رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير، ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير، غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها، برحمتك يا أرحم الراحمين. ዛሬም እንደተለመደው ከሱረቱ አልአዕራፍ ከ43ኛው አንቀጽ እንነሳለን ኢንሻአላህ። ወላ 42ኛ።
44።
ونادى أصحاب الجنة أصحاب النار.
الذين يصدون
ها؟
እሺ ድሉን።
ونادى أصحاب الجنة أصحاب النار. የጀነት ሰዎች የእሳት ሰዎችን ይጣራሉ አለ። أن قد وجدنا ما وعدنا ربنا حقا. ጌታችን የቀጠረንን እውነቱን አግኝተነዋል። فهل وجدتم ما وعد ربكم حقا. ጌታችሁ የቀጠረውን ለእናንተ አይነቶች እውነቱን አገኛችሁትን ይሏቸዋል። ቃሉ ነዓም፣ አዎ እውነት ነው አገኘነው። ያ ያስፈራራን የነበረው ሁሉ ነገር በትክክል እንደ እውነት እንደሆነ አገኘነው ይላሉ። ፈአዘነ ሙአዚኑን በይነሁም፣ በመካከል ተጣሪ ይጣራል፣ አዋጅ የሚያውጀው ያውጃል። አላዕነቱላሂ ዐለ ዛሊሚን፣ የአላህ እርግማን ራሳቸውን በኩፍር በሽርክ የበደሉት ሰዎች ላይ ይውረድ ብሎ አላህ Subhanahu Wa Ta'ala አዋጁን ያሳውጃል። ዛሊሞች ማለት الذين يصدون عن سبيل الله፣ እነዚያ ራሳቸውን የአላህን መንገድ እንዳይይዙ የሚከለክሉ يصدون أنفسهم الذين يصدون غيرهم عن سبيل الله፣ ሌላውንም ሰው የአላህን መንገድ እንዳይይዙ እንቅፋት የሚሆኑ ዛሊሞች ላይ የአላህ ላዕና ይውረድ ይባላሉ። ራሳቸውንም ከኸይር የሚከለክሉ ሌላንም ሰው ከኸይር የሚከለክሉ ብዙ ሰዎች አሉ። የሚገርመው ግን ይህ ላዕና አዋጅ የሚታወጀው ጊዜው ካለፈ በኋላ ማረም በማይቻልበት ጊዜ ነው። መጀመሪያም ነግሯል አላህ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ብሎ ومن يشرك ሽርክ ላይ የገባ ሰው فقد حرم الله عليه الجنة. الذين يصدون عن سبيل الله ከአላህ ዲን የሚከላከሉ እንቅፋት የሚሆኑ እንቅፋት ያስቸገራቸው ወየብغونها የአላህን መንገድ የሚመኟት عوجا የተጣመመች ሁና ማግኘት የሚፈልጉ عوج ሁና ተጣማ ማግኘት የሚፈልጉ ويبغونها عوجا أن تكون عوجا أن ترى عوجا أن ترى معوجة በቃ ደካማ ጎን ያላት የተለያዩ ችግር ያላት ሆና እንድትታይ የሚፈልጉላት የአላህን ዲን ሰቢል አላህን። فهل وجدتم ما وعد ربكم حقا قالوا نعم فأذن مؤذن بينهم اللعنة الله على الظالمين الذين يصدون عن سبيل الله ويبغونها عوجا أي يصدون الناس عن اتباع سبيل الله وشرعه وما جاءت به الأنبياء ويبغون أن تكون السبيل معوجة غير مستقيمة. ቢቻል የአላህ ዲን የተሳሳተች ሆኖ ደካማ ጎን ኑሯት ያንን ባሳየት የሚፈልጉ ያ እንዲታይ የሚፈልጉ ወሁም ቢልአኺረቲ ካፊሩን እነሱ ሙቶ መነሳትን የካዱ የሆኑ ሰዎች የአላህ ላዕና ይውረድባቸው ይባላል። يخبر تعالى بما يخاطب به أهل النار على وجه التقريع والتوبيخ إذا استقروا في منازلهم. የጀነት ሰዎች የጀሃነም ሰዎችን በጀሃነም ውስጥ ከገቡና እዚያው መኖሪያነቱ ከተረጋገጠ በኋላ ምን እንደሚባባሉ ነው የሚነግረን አላህ። አንቀድ ወጀድና ማ ወዐደና ረቡና ሐቃ ጌታችን የቀጠረንን እውነት ሆኖ አግኝተነዋልኛ። فهل وجدتم ما وعد ربكم حقا أيوه ما وعدنا ربنا حقا ما وعدكم ለምን አላሉም? ما وعد ربكم ነው ያለው። ለምን ما وعدكم አላሏቸውም? አላህ ጀሃነምን በዚህ ሀገር በዱንያ ላይ እያለን ሲያስፈራራ ለነገሌ ለነገሌ በሚል አልነበረም እኮ አይደል? ሐታ ለሙስሊሙም ነው እኮ የሚያስፈራራው እንዳይዘናጋና ያለበትን መንገድ እንዳይለቅ ሙስሊሙንም ነው። ስለዚህ ማ ወዐደ ረቡኩም ነው። ማ ወዐደና ረቡና ግን እኛ አምነንበት የሰራንበትን ቀጠሮ አግኝተናል። فهل وجدتم ما وعد ربكم حقا قالوا لهم قد وجدنا فقالوا نعم كما أخبر تعالى في سورة الصافات عن الذي كان له قرين من الكفار فاطلع فرآه تملكتنا أيوالا في سواء الجحيم جهنم وسط ይዋኛል፣ ይዋዥቃል፣ ይቀጣል፣ ይሰቃያል። قال تالله إن كدت لتردين በጌታ ይሁንብኝ አንተ ልታሳስተኝ ነበር። አንተ ጋር እንሂድ እያልክ አንተ ጋር ለማድረግ የሞከርክ ልታጠፋኝ ነበርክ። ለቱርዲን ለቱህሊክኒ ልታጠፋኝ ነበር። ولولا نعمة ربي لكنت من المحضرين يا الله نعمة ጸጋው ኑሮ ያሳይ ያንተን ሐሳብ እንዳልሰማ አስችሎኝ ነው እንጂ አሁን ጀሃነም ውስጥ ከሚጣዱት ሆን ነበረ። አፈማ ነሕኑ ቢመይቲን እኛ ሟቾች አይደለንምን? ኢላ መውተተና الأولى እናንተ ትሉ የነበረው ምንድነው? አፈማ ነሕኑ እኛ ማ ነሕኑ እኛ አይደለንም ቢመይቲን ሟቾች አይደለንም ኢላ መውተተና الأولى የመጀመሪያው ሞት እንጂ አንድ ሞት እንጂ ሌላ ሞት የሚባል ነገር የለም። ወማ ነሕኑ ቢሙዐዘቢን አንቀጣም የሚትሉ ነበረ። ينكر عليه مقالته التي يقولها في الدنيا ويقرعه بما صار إليه من العذاب والنكال وكذلك تقرعهم الملائكة يقولون لهم هذه النار التي كنتم بها تكذبون ይኸው ዱንያ ላይ የታለ እያላችሁ ስታስተባብሉት የነበረው ጀሃነም ይሄው ይኸውላችሁ። አፈሲሕሩን هذا أم أنتم لا تبصرون ይሄ ለመሆኑ ሲሕር ነውን? እውነት ሲሕር ነው? አም አንቱም ላ ትብሲሩን ወይስ አታውም? አሁንም ዱንያ ላይ ሲነገራቸው ሰሐረና ነበራ የሚሉት የሚያፌዙት። እስለውሃ ግቡና ተማገዱ። ፈስቢሩ አው ላ ተስቢሩ ታገሱም አትታገሱም ሰዋኡን አለይኩም በእናንተ ላይ እኩል ነው። መታገስም አለመታገስም እኩል ነው። ኢነማ ቱጅዘውነ ማ ኩንቱም ተዕመሉን እናንተ የምትቀጡት ዱንያ ላይ የምትሰሩትን የምታጠፉትን ጥፋት ጀዛ ነው የምታገኙት ይባላሉ። وكذلك قرع رسول الله صلى الله عليه وسلم قتل القليب يوم بدر فنادى የበድር ሟቾችንም በበድር ላይ የተደፉትን ካዲያንንም ነብዩ ሰለላሁ ዐለይሂ ወሰለም እንዲሁ በማስታወስ ወቅሰዋል። ያ አባ ጀህል ኢብን ሂሻም የሂሻም ልጅ አቡ ጀህል፣ ያ ዑትበተ ረቢዓ يا شيبة بن ربيعة በለው በሰማ رؤوسهم ሁላቸውንም ከጠሩ በኋላ هل وجدتم ما وعد ربكم حقا ጌታችን ቃል የገባውን የዛተባችሁን አገኛችሁ? فإني وجدت ما وعدني ربي حقا እኔ ጌታዬ ቃል የገባልኝን አግኝቻለሁ። وقال عمر يا رسول الله تخاطب قوما قد جيفوا እነዚህ የተበላሹ የጠነቡ ሰዎችን ነው የምታናግሩ አሉ ዑመር። فقال والذي نفسي بيده ነፍሴ በእጁ በሆነችበት ጌታ በአላህ ይሁንብኝ ما أنتم بأسمع لما أقول منهم አሁን እኔ የምናገረውን ከነሱ የበለጠ እናንተም አትሰሙም። ولكن لا يستطيعون أن يجيبوا መልስ መስጠት ስለማይችሉ ግን መናገር አይችሉም እንጂ። وبينهما حجاب በሁለቱ መካከል መጋረጃ አለ አላህ። وبينهما حجاب እነማን ናቸው? أصحاب الجنة أصحاب النار መካከል መጋረጃ አለ። لما ذكر سبحانه وتعالى مخاطبة أهل الجنة مع أهل النار نبه أن بين الجنة والنار حجابا وهو الحاجز المانع من وصول أهل النار إلى الجنة. የጀነት ሰዎች ብር ብለው ታዲያ ለምን ወደ ጀሃነም ሰዎች ወደ ጀነት አይመጡም? وبينهما حجاب መከላከያ አለው። قال ابن جرير والسور الذي قال الله تعالى فيه الله ስለዚህ መጋረጃ እንዲህ ብሏል እኮ ሌላ ቦታ ላይ ሱረቱል ሐዲድ ላይ فضرب بينهم بسور አጥር መሃል ላይ ይቀመጥባቸዋል። له باب በር ያለው باطنه فيه الرحمة በቃ በውስጡ በኩል የአላህ ርህራሄና እዝነት የሚታይበት وظاهره من قبله العذاب በስተውጭ በኩል ደግሞ በጀሃነም በኩል እሳት የሆነ የማያስቀርብ وهو الأعراف አዕራፍ የሚባለው ይሄ ነው። الذي قال الله تعالى فيه وعلى الأعراف رجال እዚያ መጋረጃው አናት ላይ ማላው ላይ ሰዎች አሉ። ሪጃል ወንዶች ማለት አይደለም፣ ሰዎች ለማለት ነው። ሰው ለማለት ነው። ሰዎች አሉ። ثم روى بإسناده عن السدي أنه قال في قوله تعالى وبينهما حجاب وهو السور وهو الأعراف. وقال مجاهد الأعراف حجاب بين الجنة والنار سور له باب. والأعراف جمع عرف وكل مرتفع من الأرض عند العرب يسمى عرفا. ጉልላቱ ላይ ጋራ ላይ ማለት ነው። እንደዚህ ያ እንትኑ መጋ እንትኑ መዝጊያው በዚህ በኩል ረህመቱል ጀና በዚህ በኩል አዛቡ ናር ያለበት እንትን ላይ በር ላይ ሰዎች አሉ። እኒህ ሰዎች ምን የሆኑ ናቸው እናያለን አብራ። وإنما قيل لعرف الديك عرفا لارتفاعه ነው። وقال السدي إنما سمي الأعراف أعرافا لأن أصحابه يعرفون الناس وأصحاب الأعراف هم قوم استوت حسناتهم وسيئاتهم. أعراف ላይ የሚቀመጡት ለተወሰነ ጊዜ በዚህ በኩል እሳት ያሉ በዚህ በኩል ጀነት ያያሉ። ጀነት ሲያዩ ይጓጓሉ፣ ለምን እኛ እዚህ አልሄድንም ብለው ጓደኞቻቸውን አብረው ያያሉ። ከነሱ በታች ያሉ ሰዎች እዚያ ገብተው ያያሉ። በዚህ በኩል ደግሞ ጀሃነም ሰውን ሲያምሰው ያያሉ፣ ይሰጋሉ፣ ይፈራሉ። እዚህ የተቀመጥንበት ምን ይሆን ኬዙ ወደዚህ ግቡ ብንባለስ በሚል ስጋት በጣም ነው የሚጨናነቁት። እነማን ናቸው? استوت حسناتهم وسيئاتهم አንዲት ሐሰናተው ወደ ጀነት የሚልካቸው አተው ነው። እኩል እኩል 50 50። እንደዚህ ከሚሆንባቸው ሰዎች መካከል አንዱ ሚስቱንና ልጆቹን ያገኛቸዋል። ሚስቱን ይጠይቃታል። እንዴት ያለው ባል ነበርኩ በዱንያ ይላታል። ኒዕመ ረጁሉ አንት፣ እንዳንተ ያለ ባል ማን ነበረ ትለዋለች። እንደው ምንም ነገር ኧረ በፍጹም እንዳንተ የያዘ በንዳ አላየሁም ትላለች። እንግዲያውስ አሁን በጣም ቸግሮኛል፣ አንዲት ሐሰና ብቻ ካገኘሁ ጀነት ልገባ ነው ተወስኖልኛል። አንዲት ሐሰና ብቻ አምጣ ተብያለሁ እላለሁ። አይ ይሄማ እኔም ባገኘሁት። እሷ ደግሞ ወይ ሁለት ጎሎባት ይሆናል።
ልጆችን ይጠራቸውና ልጆቼ እንዴት ያለው አባት ነበርኩ፣ ኒዕመል አቡ አንት፣ ጥሩ አባት ነበርክ፣ ምን ያምር አባት ነበርክ። አሁን ይኸው ተቸግሬያለሁ፣ አንዲት ሐሰና ብቻ ተፈልጎ አንዲት ሐሰና አጥቼ እየተንጓለልኩ ነው ያለሁት። እችን አንዲት ሐሰና ማግኘት ፈልጌ እንደው የምችል ካለ ከመሃላችሁ ሁላችንም ያስፈልገናል። አሁን እንደው በለመደ እጅ እንደውም ትናንት አባት ብር ትሰጠን ነበር፣ ዘንድሮም ትንሽ ሐሰናም ለገስ ብታደርግልን ሊሉ ማለት ነው። يوم لا ينفع مال ولا بنون إلا من أتى الله بقلب سليم። በብር የማይገዛበት ጊዜ እኮ ነው ሐሰና። አሁን ሐሰና በብር ይገዛል አይደል? አይገዛም እንዴ? ሐሰና ነው በብር ነው እንጂ የሚገዛው፣ አሁን በብር ነው የሚገዛው። ይህን ጊዜ ሰቢሕ፣ اذكر፣ استغفر፣ توب إلى الله። ምስኪን አንድ ምስኪን ሁሉም ሰው የግል ነገር ሊኖረው ይገባል። እንደው ለክፉ ቀን የሚያስቀምጠው ኸይር ሊኖረው ይገባል። ለግልህ ሰው ብዙ ሰው አሁን ዘመናችን በጣም መጥፎ ነው። የምትሰራው ሁሉ ሰው ስራ ሰው ያወራልሃል። ሰው ሲያወራበት ይበላሻል አይደል? ትንሽ ነፍስያ እንዲህ እንዲህ ሲል በቃ እርግፍ ግፍ ነው የሚያደርጋት። ግን ደበቅ አድርገህ የምትሰራው የሌሊት ስራ፣ የጨለማ ስራ፣ የድብቅ ስራ ሊኖርህ ይገባል። أصحاب الأعراف قوم استوت حسناتهم وسيئاتهم نص عليه حذيفة وابن عباس وابن مسعود وغير واحد من السلف والخلف رحمهم الله. حذيفة أنه سئل عن أصحاب الأعراف نما أنتم أعراف من أعراف لا يالوت، قال فقال هم قوم استوت حسناتهم وسيئاتهم فقعدت بهم سيئاتهم عن الجنة وخلفت بهم حسناتهم عن النار فوقفوا هناك عن السور حتى يقضي الله فيهم. الله سانت كم يسدرسه. وقال معمر عن الحسن أنه تلا هذه الآية لم يدخلوها وهم يطمعون እየተመኙ መግባት እየጓጉ የተከለከሉ ናቸው። أي قال والله ما جعل ذلك الطمع في قلوبهم إلا لكرامة يريدها بهم. الله ሊያከብራቸው ፈልጎ። قال قتادة قد أنبأكم الله بمكانهم من الطمع وإذا صرفت أبصارهم تلقاء أصحاب النار አይኖቻቸው ወደ እሳት አቅጣጫ ወደ እሳት ሰዎች አቅጣጫ ስትዞር አለ አላህ። قالوا ربنا لا تجعلنا مع القوم الظالمين يا ربي ከነዚህ ግፈኞች ጋራ ከነዚህ አረመኔ ሰዎች ጋራ አታድርገን ይላሉ። ونادى أصحاب الأعراف رجالا يعرفونهم بسيماهم أصحاب الأعرافዎች ቀደም ሲል ያውቋቸው የነበሩ ሰዎችን ይጣራሉ። قالوا ይሏቸዋል ما أغنى عنكم جمعكم وما كنتم تستكبرون ያ ቡድናችሁ ያ ታከማችሁ ታደራጁት የነበረው ቡድናችሁ ምን ጠቀማችሁ? وما كنتم تستكبرون ትተብቱት የነበረው ትዕቢታችሁስ ምን አዳናችሁ ምን ፈየዳችሁ ይሏቸዋል። أهؤلاء الذين أقسمتم لا ينالهم الله رحمة እኛ ሰዎች ናቸውን እኒህ የአላህ ረሕመት አያገኛቸውም እያላችሁ ስትምሉባቸው የነበራችሁት ደካሞች ናቸውን? ادخلوا الجنة ጀነት ግቡ ይባላሉ። لا خوف عليكم ولا أنتم تحزنون እናንተ ምንም የሚያስፈራችሁ ነገር የለባችሁም እናንተም አታዝኑም ይባላሉ። ونادى أصحاب النار أصحاب الجنة እንደገና አሁንም የናር ሰዎች የእሳት ሰዎች የጀነት ሰዎችን ይጠራሉ። ምን ብለው? أن أفيضوا علينا من الماء أو مما رزقكم الله ኧረ ትንሽ ከእናንተ ጋር ካለው ውሃው ትንሽ አፍሱልን ኧረ አላህ ከሰጣችሁ ጸጋ ትንሽ ስጡን ይላሉ። قالوا إن الله حرمهما على الكافرين አላህ እቺን የጀነት ውሃና የጀነት ኒዕማ ለካፊሮች እርም አድርጓቸዋል እንጂ እኛማ ብትወስዱ ምን ቸገረን ነበረ? ግን ሲነገር ነበራ። ومن كفر سأمتعه قليلا ثم أضطره إلى عذاب النار وبئس المصير. الذين اتخذوا دينهم لهوا ولعبا እኛ ካፊሮች ማለት ዲናቸውን መጫወቻ መቀለጃ ዛዛታ አርገው የያዙ። ወገረትሁም الحياة الدنيا የዚች ዓለም ኑሮ ያሞኘቻቸው ያታለለቻቸው ሰዎችን ውሃና የጀነት ኒዕማ እርም አድርጌባቸዋለሁ አለ። ፈልየውም ዛሬ ነንሳሁም እንተዋቸዋለን። ከማ ነሱ ሊቃአ የውሚሂም ሃዛ እነሱም ይህንን የመገናኛ ከኔ ጋር የሚገናኙበትን ቀን እንደተውት ሁሉ እንደረሱት ሁሉ ዛሬም እንተዋቸዋለን አለ። ወማ ካኑ ቢአያቲና የጅሐዱን በአንቀጾቻችን ያስተባብሉ በነበሩት ምክንያትም እንተዋቸዋለን ይባላል ይላል። ወለቀድ ጂእናሁም بكتاب فصلناه على علم. ወለቀድ ጂእናሁም አምጥተንላቸዋል፣ بكتاب መጽሐፍ አምጥተንላቸዋል፣ ፈሰልናሁ ብትንትን አድርገን ያብራራ ነው፣ على علم በእውቀት ላይ፣ ሁደን ወረሕመተን ሊቀውም ዩእሚኑን ሁደን ቅኑ መስመር አስያዥ የሆነ፣ ወረሕመተን እዝነትም የሆነ፣ ሊቀውም ዩእሚኑን በትክክል በአላህ ለሚያምኑ ሰዎች። هل ينظرون إلا تأويله ለመሆኑ እነሱ የሚጠብቁት ነገር ቂያማ መምጣትን እንጂ ሌላ የሚጠብቁት ነገር አላቸውን? يوم القيامة ማለት ነው። ተእዊሉ يقول الذين نسوه እነዚያ ረስተውት የነበሩ ከዚያ በፊት ረስተውት የነበሩ ሰዎች ሲያዩት ይላሉ قد جاءت رسل ربنا بالحق የአላህ መልእክተኞች እውነት ነበር ይዘውልን የመጡ ለካን ይላሉ። فهل لنا من شفعاء አሁን የሚሸመግለን የሚያስታርቀን አለን ይላሉ።
ነሱ من قبل ያለው ምንድን ነው?
من قبل ማለት ካሁን በዚህ ከመሞታቸውና ከማየታቸው በፊት ማለት ነው። በዱንያ ላይ ያሉ ስለረሱ አሁን ተረሱ ተተው።
يوم يأتي تأويله
يقول الذين نسوه من قبل ማለት من قبل موتهم አሁን ከመቀስቀሳቸው ከመሞታቸው በፊት ዱንያ ላይ ሲያፌዙ የነበሩት ማለት ነው። فهل لنا من شفعاء ማን ነው የሚሸመግለን? فيشفعوا لنا ሽማግሌ የሆኑልን ዘንድ አሁን የሚያዋጣን ይሄው ነውና ሞክ ፈልጉ ይባላል። አው ኑረዱ ወይም እንድንመለስ فنعمل غير الذي كنا نعمل ፊት እንሰራው የነበረውን ነገር እርግፍ አድርገን ትተን አረ ማን ሞኛል አሁንም አይተን መተን እያልን እንዲያውም ከቻልን ሌላ ሰው እንመክራለን ነው። አይ እድል ብትኖር ላኪን እኮ ደጋሚ ተማሪ ነው የሚሆነው። ግን እንደው ቢመጣና ቢሆንም አንዳንድ እኮ እንደማይረባ ተማሪ ባለፈው አመት ይደግማል። ደጋሚ ነው ተብሎም ጠንክሮ እኮ አይሰራም። ያው ፈተና ሲመጣ ነው አሁንም የሚጨነቀው። ካላፈረ አሁንም ይወድቃል። ምን አለ ልብ የሌለው ልብ የለውም እኮ እንጂ ይሄ ሁሉ ነብይ እየጮኸ ይሄ ሁሉ ህዝብ ሌሊት ቁጭ ብሎ ሰው ሲያለቅስ እያየ እሱ እውነት ቀልድ መስሎት ነው የሙቱ መነሳት። አው نرد فنعمل غير الذي كنا نعمل قد خسروا أنفسهم ራሳቸውን ከስረዋል አለ አላህ።
وضل عنهم ما كانوا يفترون። ያ በዱንያ ላይ ያሉ ሲቀጥፉት የነበረው ሚኪ ገብርዬ ምናምን እያለ ሲያንጓጥጥ የነበረው ሸኾች ጀበና እያለ በደሞ ለጀነት በአንድ ቆሬ ገንፎ ነው ምን ችግር አለው አንተ ብቻ እያለ ሲያፌዝ የነበረው ሁሉ ልምልም የሚይዙት ነው የሚጠፋው። ስንት ነገር አለ እኮ እዚህ ዱንያ ላይ የሚይዙት የጠፋ። አንዳው ዘንድሮ እዚህው ራሷ እዚሁ ሰፈር እንኳን ስንቱ ተፍረከረከ መሰለ። ወضل عنهم ما كانوا يفترون። ታዲያ ለዚህ እዚህ ጭንቀት ውስጥ ላለመግባት ምን ያስፈልጋል? ቁርጡን አውቆ ተጠቅ ብሎ መስራት። መስራት ምን አይነት ፈርዶችና ግዴታዎችን እኮ መወጣት እኮ ነው። ብዙ ተክሊፋ እኮ የላቸውም። በተለይ ስለ ጀነት የሚፈልግ ሰው እንዲህ የሚያደርቀውና ከአቅሙ በላይ የሚሆን ነገር እኮ አይደለም። አላህ Subhanahu Wa Ta'ala ያስቸገረን ያስገደደን ደግሞ እጅህን እየቆረጥክ ነው። በቃ አንተ ጥፋት ስታጠፋ ይችን ቆረጥ፣ ሌላ ስታጠፋ ይችን ቀጥሎ፣ ሌላ ስታጠፋ ይችን እያለ ቢቀጣን ኖሮ ምን ይበጀን ነበር? ላኪን አላህ Subhanahu Wa Ta'ala አላለም። ይሄን የሆነ ጥፋት ታጠፋለህ፣ يا ربي اغفر لي ትላለህ፣ يا ربي اغفر لي تب علي فيغفر الله لك። جزاكم الله خير والسلام عليكم ورحمة الله وبركاته።